ውድ አድማጮቻችን፣ ማተቤ መለሰ ተማ ትላንት በለቀቁት ጽሑፋቸው ስለ አማራ እንዲህ ብለዋል።
ከእርሱ ልጀምርና አማራ የ21ኛው ክፍለ ዘመን ይሁድ ብለውታል።
አንድ ጥያቄ ልጠይቅሽ እቴጌይቱ። ማተቤ መለሰ ርዕሱ ላይ ይሁዲ ሲሉ ምን ማለታቸው ነው ብለሽ ታስቢያለሽ?
Okay፣ እኔ እንደማስበው በእርግጠኝነት ልነግርህ የምችለው በሂትለር ዘመን በአይሁዳውያን ላይ በናዚ ጀርመኖች የደረሰው ሰቆቃ ጋር የዛሬ አማራውን አወዳድረው የጻፉት ነው ብዬ ነው የማስበው። ሳነበው የተረዳሁት ይሄንን ነበር።
ጥሩ ነው። ጥሩ ገምተሻል። በእርግጥም የተናገርሽው ትክክል ነው። ይሁዲ የሚለው ቃል አንዳንድ ሰዎች ሌላ ትርጉም ይሰጡት ይሆናል ብዬ በማሰብ ነው።
ደምስ፣ አትረዳውም ብለህ አስበህ ነበር?
ኧረ ምን በወጣሽ፣ እኔ በአእምሮ የማላለፈ አሁን አንቺ ያልሽው።
እንደሱ ከሆነ ጽሁፉን እንጀምረው።
በጣም ጥሩ፣ እንጀምረው። በ21ኛው ክፍለ ዘመን የአርያን ዘር በዓለም ላይ ማንገስን ሰንቆ የተነሳው የጀርመኑ ናዚ በአይሁዳውያን ላይ የፈጸመው የዘር ማጥፋት ሰቆቃ ዛሬ ድረስ የዓለምን ሕዝብ ሲያሳዝን ይገኛል። አሁን በ21ኛው ክፍለ ዘመን ደግሞ ወያኔ አማራና የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነውን ኢትዮጵያዊ ሁሉ ከምድረ ገጽ ለማስወገድ ከጀርመኑ ናዚ ሺህ ጊዜ የከፋና በዚህ ዘመን ሰው ያደርገዋል ተብሎ የማይታሰብ ዘግናኝ ድርጊት በመፈጸም ላይ ይገኛል።
ይህ የጥፋት ዘመቻ በአጋጣሚ የተከሰተ ሳይሆን ህወሓት ገና ከመነሻው በማኒፌስቶ አማራ የትግራይ ህዝብ ደመኛ ጠላት ነው በማለት አስፍሮና እቅድ ነድፎ እየሰራበት የመጣ ከመሆኑም በላይ ህዝቡን ሳይፈሩ መለስ ዜናዊ፣ ስብሐት ነጋ፣ ሳሞራ የኑስ፣ ተፈራ ዋልዋ ባገኙት አጋጣሚ አማራንና የኦርቶዶክስ ተዋሕዶ የሃይማኖት ተከታዩ ላይነሳ አርቀን ቀብረነዋል በማለት ሲነግሩን ኖረዋል።
የጥፋት መልእክተኛ ቡድን ህወሓት ከደደቢት ተነስቶ እየተስፋፋ ሲሄድ በትግራይ ውስጥ ብቻ በሚንቀሳቀስበት ወቅት ቀዳሚ የዘር ማጽዳት ሰለባ ያደረገው እዚያው ትግራይ ውስጥ በስራም ሆነ በሌላ ማህበራዊ እንቅስቃሴ ምክንያት ይኖሩ የነበሩትን አማሮች ነበር። ከነዚህ አማሮች መካከል አንዳንዶቹ ከትግሬዎች የተጋቡና የተዋለዱ ነበሩ። ለወያኔዎች ግን አማሮች ስለሆኑ ብቻ መወገድ ነበረባቸው።
ስለዚህ አንድ በአንድ በወረንጦ በመልቀም ጨፍጭፈዋቸው ህፃናት፣ ሽማግሌ እንኳን ሳይመርጥ በጅምላ እየረሸነ በመቅበር የቀጠለው በውጊያ ወቅት የሚማርከውን ወታደር ዘሩን በመጠየቅ አማራ ነኝ ያለውን በመግደል ሌላውን ግን ፍላጎቱን እየጠየቀ ወደ ቤቱ ይልከው ወይም ከጎኑ ያሰልፈው ነበር። ይህ እድል የመንፈስ ጉልበት የሆነኝ በአሁኑ ያየ ሰው ስላረጋገጠልኝ ነው። ማስረጃዬ አሁንም በሕይወት ስላለ ቀን ሲወጣ ወይም እንደኔ ከሀገር ሲሰደድ ምስክርነቱን ለኢትዮጵያ ሕዝብ ስለሚናገር ለደህንነቱ ስል በስም አልጠቅሰውም። ታሪኩ ረጅም ነው፣ ግን ባጭሩ ላቅርበው።
ነገሩ እንዲህ ነው። በደርግ ዘመን በዚያን ጊዜው አጠራሩ ነው የምጠቀመው። በጎጃም ክፍለ ሀገር በቆላ ደጋዳሞት አውራጃ ውስጥ ከሚገኙት 7 ወረዳዎች መካከል ቡሪ፣ ሸኩዳድና ጓጉሳ ወንበርማ ወረዳ ነዋሪ የሆኑ አማርኛን ከአማርኛው ኦሮምኛን ከኦሮምኛው እኩል የሚናገሩ ሰዎች በርካታ ናቸው። ከዚህ ማህበረሰብ መካከል ሁለት ወንድማማቾች ታፍሰው ወደ ብሔራዊ ውትድርና ይላካሉ። የወጣቶቹ ግዳጅም ወደ ትግራይ ክፍለ ሀገር ይሆናል። በአንድ የተረገመች ቀን ግን ሁለቱም ይማረኩና በሺህ ከሚቆጠሩ ሌሎች ምርኮኞች ጋር ይቀላቀላሉ። ዋል አደር እንዳሉም የህወሓት ባለስልጣናት ምርኮኛው ወደ ሰፈረበት በመሄድ ዘሩን እየጠየቁ አማራ ነኝ ያለውን ለብቻ፣ ከሌላ ብሔረሰብ ነኝ ያለውን ለብቻ ሲያሰልፉ ከጎጃም ለሄዱት ወንድማማቾች ተራ ይደርስና መጀመሪያ የተጠየቀው ታናሹ አማራ ነኝ ስላለ የአማራው ምርኮኛ ወዳለበት እንዲሰለፍ ይደረጋል። ታላቁ ሲጠየቅ ደግሞ ኦሮሞ ነኝ በማለቱ የቋንቋ ችሎታውን ተፈትኖ ኦሮምኛን አቀላጥፎ ስለሚናገር ሰልፉ ከሌሎች ጋር ይሆናል።
በዚህ ሁኔታ ማጣራቱ እንደቀጠለ አማራ ነኝ ያለው ምርኮኛ እንዲገደል ተወሰነበትና በመትረየስ ተረፈረፈ።
ሌላው ወገን ግን ቅድም እንዳልኩት ፍላጎቱ እየተጠየቀ የተሰናበተም ተሰናበተ፣ አብሮ ለመታገል የወሰነም ከነሱ ጋር አብሮ ተሰለፈ። ወንድሙ አማራ ነኝ በማለቱ ሲገደል እሱ ኦሮሞ ነኝ በማለቱ የተረፈው ከተሰናባቾቹ አንዱ ሆነና በወሎ አድርጎ ወደ አዲስ አበባ ሲሄድ እኔ ደብረ ብርሃን ስለነበርኩ ተቀብዬ የተወሰኑ ቀናቶች ከኔ ጋር አርፎ ስለነበር ነው ድርጊቱን ያጫወተኝ።
ሌላው ህወሓት ከተማራኪ ወታደር ውስጥ አማራውን እየመረጠ በመግደል እንደመጣ የሚያሳየው መረጃ አንድም የአማራ ምርኮኛ ወታደር እንደነ አባዱላ ገመዳ፣ እንደነ ኩማ ደመቅሳ፣ እንደነ ባጫ ደበሌ፣ እንደነ አለማየሁ አቶምሳ ወዘተ አብሮት እየሰራ ያለ አንድም አማራ አለመኖሩ ነው። ምክንያቱም የተማረከውን አማራ ሁሉንም እየገደለ ነው የመጣውና።
ህወሓት በትግራይ ላይ ሳለ በትግራይ ክፍለ ሀገር ይኖሩ የነበሩት አማራዎችን ብቻ አልነበረም እየገደለ የመጣው። የወልቃይት ጠገዴ አርማጭሆ ነዋሪ የሆነና ይህንንም ለም ቦታ ወደ ትግራይ ስንከልለው እኛ ጎንደሬ እንጂ ትግራይ አይደለንም በማለት ተቃውሞ ሊያሰሙብኝ ይችል ይሆናል ብሎ የገመተውን ሁሉ በስውር እየገደለ በመቅበር ነው የመጣው። ታምራት ላይኔ እንዳለው ህወሓት በጦርነቱ ወቅት የአማራ ክልል ውስን መሰረተ ልማት እያፈራረሰ ንብረቱንና ጠረጴዛና ወንበር ሳይቀር እየዘረፈ ወደ ትግራይ በማጋዝ ነው አዲስ አበባ የገባው። ወያኔ ምዕራባውያን ሀገሮች ሙሉ ድጋፍ የኢትዮጵያን መንግስት በትረ ስልጣን ከጨበጠ በኋላ የመጀመሪያ ስራው ያደረገው ሌላው ኢትዮጵያዊ በአማራው ህዝብ ላይ እንዲነሳ መቀስቀስ ነበር። ለዚህም አመቺ የሆነው የተገኙት በአማራው ስም ሲነግዱና ደሙን ሲመጡ አጥንቱን ሲግጡ ሲያግጡ የኖሩት ሁለት ባንዳዎች ማለትም ታምራት ላይኔና ዳዊት ዮሐንስ ነበሩ።
ያኔ ጠቅላይ ሚኒስትር የነበረው ታምራት ላይኔ በሐረርጌ፣ በባሌ፣ በአርሲ፣ በአፋርና በሶማሌ ክልሎች፣ አፈ ጉባኤ የነበረው ዳዊት ዮሐንስ ደግሞ በጅማ፣ በወለጋ፣ በኢሉባቡር ወዘተ እየተዘዋወሩ ይህ አማራ የተባለ ነፍጠኛ ለ100 ዓመታት ሲዘርፍህ፣ ሲገፍህ፣ ሲያሰቃይህ ኖሯል። ኦሮሞውን ከብት፣ ሶማሌውን፣ አፋሩን ሽርጣምና ግመል ጎታች እያሉ ሲያሸማቅቁ ኖረዋል። አሁን ሜዳውም ፈረሱም እነሆ፣ አማራው ከእናንተ መሃል ምን ይሰራል በማለት ቀስቅሰው እንደተመለሱ በአሰቦት ገዳም፣ በበደኖ፣ በወተር፣ በጋራ ሙለታ፣ በገለምሶ፣ በአንጫር፣ በዳኖለቡ፣ በወፌዳንሴ፣ በዳጉ፣ በጨሪቻ፣ በበዴሳ፣ በድሮባ፣ በአሬሌ፣ በደደር ወዘተ እንዲሁም ኢሰመጉ ጥር 30 ቀን 1984 ዓ.ም ባወጣው ሪፖርት እንደገለጸው በአርሲ፣ በአርባ ጉጉ አውራጃ፣ በአስኮ፣ በጉና፣ በጮሌ ወረዳዎች አማራው እየተመረጠ ሕፃናትና ነፍሰ ጡር ሴቶች ሳይቀር አንገቱ በሰይፍ እየተቆረጠ፣ ራሱ በፋስ እየተፈለጠ፣ ሆዱ በሳንጃ እየተዘነጠለ፣ ከነ ሕይወቱ በገደል እየተጣለ ከ200,000 በላይ አማራ ያለ ርህራሄ አልቋል።
በዚህ ወቅት አሶሳ ውስጥ በግድ በሺዎች የሚቆጠሩ አማራዎች ከያሉበት ተሰብስቦ በሳር ቤት ውስጥ እንዲገባ ተደርጎ በር ተዘግቶበት በእሳት ተቃጥሏል። በጣም ዘግናኙ ደግሞ ከተጨፈጨፈው አማራ ውስጥ አካሉ የተቆረጠውን ስጋ እንዲበላ መደረጉ ነው። የገዛ ስጋውን እንዲመገብ ከተደረጉት መካከል ጋራ ሙለታ ውስጥ በእህል ግንድ ትተዳደር የነበረችው ጡቷ ቆርጠው ከበሏት በኋላ የገደሏት እታፈራው ዳኜ ተጠቃሽ ናት።
በመንግስት ከፍተኛ ባለስልጣናት ትዕዛዝ በደቡብ ክልል በጉራ ፈርዳ 75,000፣ ከቤንሻንጉል ክልል በመተከልና ከማጂ ዞኖች 25,000፣ በድምሩ 100,000 አማራ በመብራት እየተፈለገ ለዘመናት ለፍቶ ያጠራቀመውን ሀብት ንብረቱን ተዘርፎ እንዲባረር ተደርጓል። አሁንም ማፈናቀሉ እንደቀጠለ ነው። ታምራት ላይኔ ጠቅላይ ሚኒስትር በነበረበት በአንድ ወቅት እንዲህ ብሎ ነበር። የትምክተኛውንና ነፍጠኛውን የአማራ ስርዓት እንዳይመለስ አድርገን አሰናብተነዋል። ምናልባት እኛ በሕይወት እያለን በታምር እንደሚመለስ ከተረዳን ግን ቅድሚያ መሰረቴ ነው የሚለውን ክልል ውስን መሰረተ ልማቱን ዶግ አመድ አድርገን ተጨማሪ ሊማሊሞ ገደል እናስረክበዋለን። ገደል ላይ ደግሞ ምን ያህል ሊቆይ እንደሚችል እድሜ ካለን የምናየው ይሆናል። ሌላው አለ ታምራት ላይኔ ቀጠለና፣ ሌላው ነፍጠኛው የአማራ ተመልሶ አንገቱን እንዳያቀናጭ ጭራቅነቱን ለአዲሲቱ ኢትዮጵያ ልጆች ለማሳወቅ በመደበኛ ትምህርት መስጠት መንግስታዊ ግዴታችን ነው በማለት ነበር የዛተው።
ጸረ አማራው ታምራት ላይኔ በአማራው ላይ ያለመውን ጥፋት የመተግበር እድሉ ቢያጣም የተግባር ጓደኞቹ ራዕዩን አሳክተውለታል። ማለትም በልማትና በሀብት ክፍፍል 5 ሚሊዮን የማይሞላው የትግራይ ህዝብ ከ20 ሚሊዮን በላይ የሚሆኑ የአማራ ህዝብ ልዩነት የሰማይና የምድር ርቀት ያህል የተራራቀ ነው። ባሳለፍነው ሩብ ምዕተ ዓመት ውስጥ በአማራው ክልል ከዳሽን ቢራ በቀር በዚህ ግባ የሚባል ዘመናዊ ኢንዱስትሪ አልተተከለም። ትግራይ ክልል ግን ኢንዱስትሪ በኢንዱስትሪ የተጥለቀለቀች ናት። ለማዕከላዊ መንግስት ምን አይነት ፈሰስ የሚያደርገው ለትግራይ ልማት ብቻ የሚሰራው የ53 ቢሊዮን ብር ሀብት ያካበተውና 70 የተለያዩ ድርጅቶችን በስሩ አቅፎ የሚገኘው ኤፈርት ግዙፎች ኢንዱስትሪዎች ማለትም መሶቦ የሲሚንቶ ፋብሪካ፣ መስፍን ኢንጂነሪንግ፣ ሱር ኮንስትራክሽን፣ አልመዳ ጨርቃጨርቅ ፋብሪካ፣ ጉና ቢዝነስ፣ ኢዛና ወርቅ፣ ሜጋ ኔት ኮርፖሬሽን ወዘተ በሀገሪቱ ገንዘብ ተቋቁመው ጥቅሙ ግን ለትግራይ ብቻ ከመሆኑ በላይ እነኚህ ድርጅቶች ከባንክ የተበደሩ ቢሊዮን የሚቆጠሩ ገንዘብ በተበላሸ ብድር ከሚመዘገቡ ይደረጋል እንጂ አንድ ሳንቲም እንኳን ላበዳሪው ባንክ ተመልሶ አያውቅም።
ሌላው የፌዴራሉ መንግስት ዓመታዊ በጀት ሲመደብ በህዝብ ብዛት 4ና 5 እጥፍ ከሚበልጡት ከአማራና ኦሮሞ ክልሎች በእጥፍ የሚበልጥ ገንዘብ ነው ለትግራይ ክልል የሚመደበው። እዚህ ላይ እንዲታወቅልኝ የምፈልገው ትግራይን በማነጻጸሪያነት ሳነሳ የትግራይ ህዝብን በመጥላት አይደለም፣ የህወሓትን ክፋትና ጥፋት ለማሳየት እንጂ። ለነገሩ ወያኔ ጥቂት የማይባል የትግራይ ነዋሪን አማራ ጠላት ነው በማለት አሳምኖታል። ምክንያቱም በአቶ አለምሰገድ አባይ ጥናታዊ ጽሑፍ ወይንም መጽሐፍ ላይ የትግራይ ህዝብ ጠላት ማን ነው ሲባል 81% አማራ ነው እንዳለ ተመዝግቧል። አማራው ግን የትግራይ ህዝብ ጠላት ብሎ አያውቅም። አማራው በጅምላ የሚታረደው፣ በገፍ የሚፈናቀለውና ከምር የተገፋው በሌላው ቋንቋ ተናጋሪ ኢትዮጵያዊና አካባቢ ብቻ አይደለም፣ ክልልህ ነው በተባለውም በከፋ ሁኔታ የቀጠለ ነገር ነው እንጂ። የአማራ ክልል መሪ ሆኖ ለረጅም ዓመት የገደለው፣ ያስገደለው፣ ያሰደደው አዲሱ ለገሰ የሥራ መጀመሪያ ያደረገው አማራው በማንነቱ እንዲያፍርና እንዲሸማቀቅ፣ አንገቱን እንዲደፋ፣ ሞራሉ፣ ምግባራዊ ድፍረቱና ሰብአዊ መብቱ ከውስጥ እንደ ጭስ እየተነነ እንዲጠፋ ለማድረግ በአንድ ወይንም በሌላ መንገድ ከማህበረሰቡ የተገለሉ እንደነ አለምነው መኮንን አይነት ታሪካቸውን ለጥቅማቸው ሰብዕናቸውን ለሆዳቸው አሳልፈው የሸጡ ባንዳዎችን በመመልመል በዘለፋና በስድብ አሰልጥኖ በማሰማራት ህዝብን በጅምላ ነፍጠኛ፣ ትምክህተኛ፣ ጥገኛ፣ ቢሮክራት ወዘተ የሚሉ ውርጅብኞችን በስፋት በማሰራጨት ነበር።
በቀጣይ በአሁኑ ሁለት ጊዜ ስርጭት በማካሄድ ላይ ያለው በአማራ ክልል ከረጅም ዓመታት ጀምሮ የነበረው የወባ መቆጣጠሪያ ጣቢያ ጠቅላላ መዝጋት ከ1984 እስከ 1987 ድረስ የወባ ወረርሽኝ ገብቶ ከአንድ ቀበሌ በቀን 10 እስከ 15 የሚደርስ ሰው እየሞተ ቀባሪ እንኳን ያጣበት ሁኔታ ሲከሰት በአንዱ ለገሰ የሚመራው የአማራ ክልል መንግስት እንደ መንግስት አንድም የመከላከል ሙከራ አላደረገም። የወባና ሌሎች ሰው ሰራሽ በሽታዎች ያለቀው አማራ ሲያንስ ቀሪው ደግሞ እንዳይወለድ በጤና ተወልዶ ፕሮግራም ሰበብ አሁንም በየትኛው አካባቢ ያልተሞከረው የአማራ ወንድ አርሶ አደሩ በገንዘብ ማባበል እምቢ ሲል መሬትህን እንነጥቃለን እያሉ ማስፈራራትና ማስገደድ፣ ወደፊት ዘር እንዳይተካ የዘር ብልቱን በሐኪም እንዲኮላሽ በማድረግ ሴት እንድትመክን መርፌ መውጋት፣ የዘር ማጥፋት ዘመቻ ከፍተኛ ደረጃ አካሂደውበታል።
ዛሬም ይህ እኩይ ድርጊት ተጠናክሮ ቀጥሏል። በተለይም በሰሜን ጎንደር ወልቃይት ጠገዴን ለትግራይ ለማድረግ ነባሩን ህዝብ ማጥፋት የሚተርፍ ካለም ማዳቀል የሚል መሪ ፕሮግራም በመንደፍ ማምከኑም ሆነ መግደሉ በከፋ ሁኔታ ቀጥሏል። ከሞትም ሆነ ከመምከን የምትተርፍ ሴት ካለች ተገዳ ከትግራይ ተወስዳ ለሰፈረው ወንድ ሳትፈልግም ሆነ አራተኛ ቅምጥ ወይንም ሶስተኛ ሆና እንድትወልድ በመደረግ ላይ ነው።
የዚህን ጽሑፍ ቀጣይ ክፍል ከዚህ ሙዚቃ በኋላ እናቀርብላችኋለን።
ቢያሻፍረኝ ፈሪያ ይውደደኝ ተጎንበስ ሲሉት እየነደደኝ ቆርጦ ሲመጣ ለማይቀረው ሞት ጠላት ግን ታገል ፈርተህ ካልተሞት።
ልቤ ኩሩ ነው እንደ አባቶቼ፣ ለሆዴ አላድርም መሬት ገዝቼ። ቆርጠህ ተዋጋ ሁሌ አትንቀርፈፍ፣ ለውጥ አላመጣም ሰላማዊ ሰልፍ። ደሞ ገለሌ ብለህ ተነሳ የጥንቱ ጀግና የጦር አንበሳ። የዛሬ ሳይሆን አይተህ የነገን እንደ አባቶች ጃሎ በል መገን፣ ጃሎ በል፣ ጃሎ በል።